ፓስተር ዴቭ እንግዲህ ሲመጣ አሁን አይሄድም እኮ እንደ የቦክሱ ነገር ሲባል ብዙዎች እያዋጡ ስለነበረ በገንዘብ ይቀየራልና ሀሳብ ራሱ አመጣ። ስለዚህ እንደው ትንሽ ነገር እንዲያወራኝ ጋበዝ አድርጌዋለሁ። እዚህ እጅ ከምን ዴቭዬ።
እንግዲህ የ Faith Bible International Church ወይም FBI Church በዛም ማገለግል አገልጋይ ነኝ እኔ። እና ቅዱሳን ወይም ደግሞ እዛ የፍቅር ህብረት የሚባል አለ። እንዲሁም ደግሞ ከቦርዱ ጋር በመነጋገር ዛሬ ነው እንደምታውቀው እንደምመጣ ቶሎ ያወቅኩት።
አዎ፣ ዛሬ በነገራችን ላይ ፓስተር ዴቭ ዛሬ ነግረን ነው ሀሳቡን። እርግጥ የመክፈቻው ዕለት ነበረ።
የመክፈቻው ነበር፣ ስላልተመቸኝ።
ስላልተመቸ ዛሬ ደወልን። ከአንዳንድ ይኸው መጥቷል። መጀመሪያ ለእሱ እናመስግነው። እሺ፣ የሆነ ነገር አለ። እስኪ ገልበጥና እሺ።
እንግዲህ እና Faith Bible International Church በኢትዮጵያ በአዲስ አበባና በመላው ኢትዮጵያ ወደ 351 አጥቢያ ቤተክርስቲያን አሏት። የጸጋውን ቃል፣ ወንጌልን፣ የምስራቹን ቃል ለሰዎች ሁሉ የምታደርስ ቤተክርስቲያን ነች። ከመላው ሕዝባችን ጋር ከተለያዩ የእምነት ተቋማትም ጋር በፍቅር በመዋደድ የወንጌል አገልግሎትን የተሰጠንን ጥሪ የምናደርስ ሰዎች ነን። በዚህ አጋጣሚ ወንጌላውያን አማኞችን በአጠቃላይ በመወከል ጭምር ልናገርና ላስተላለፍ የምፈልገው መልእክት ምንድን ነው? አገር እንወዳለን። የማንኛውንም የሃይማኖት ሳንለይ፣ ዘር፣ ቋንቋ፣ ቀለም ሳንለይ ያለንን ለማካፈል ሁል ጊዜም ዝግጁዎች ነን። ይሄ በእውነት ነው የምናገረው፣ ሁሉንም ወክዬ ማለት ነው። እና ምንድን ነው፣ በአብዛኛው ጊዜ በሚሰጡ ሰዓት ሰጠን የሚለውን ነገር ለመናገር አይደፍሩም የወንጌል አማኞች፣ እና ከዛ የተነሳ ብዙ ነገር በአደባባይ ካለማድረጋቸው የተነሳ ነው። እኔም ማውቃቸው እንኳን እስካሁን በነበረው ራሱ አጠገብ የነበሩ በጣም ብዙዎች በልግስናቸው አይቻቸዋለሁ። ግን እንደምታውቀው በዛ ምክንያት ነው። ዛሬ ግን እንደው ትምህርት እንዲሆን በማለት እኛም በአደባባይ ማድረግ የምንፈልግ ሰዎች ሆነን ሳይሆን ካለን ጥቂት ነገር፣ እንደምታውቁት አሁን ቤተክርስቲያን፣ የትኛውም ቤተክርስቲያን፣ የትኛውም እምነት ተቋም ላይ ሁሉም በስራ ላይ ነው ያለው።
እንደ መነሻ
ግንባታዎች አሉ፣ የወንጌል ስርጭቶች አሉ። ነገር ግን ይሄ ደግሞ አንደኛው ትልቅ ስራ ነው እና በወንድማችን በክብር ዶክተር ቢንያም አማካኝነት ባለራዕይነት እንዲህ አይነቱ ተቋም በምድራችን ላይ በጣም ብዙ የወደቁትን ሰዎች አንስቶ ስናይ ያለንን ነገር ከማካፈል ወደኋላ አንልም በማለት በ Faith Bible International ቤተክርስቲያን ስም ደግሞ ይህንን ስጦታ እናበረክታለን ማለት ነው። በደስታ።
ይገልበጥ አይደለ? ያው 300,000 ብር።
ይሄ በጣም ትንሽ ነው። በዚህ አጋጣሚ የምናገረው መልእክት ምንድን ነው? የወንጌል አማኞች የተለያዩ አጥቢያ ቤተክርስቲያናት ይህን የፍቅር አገልግሎት መጥተው በዚህ ተቋም ላይ እንዲያደርጉ፣ እጃቸውን እንዲዘረጉ፣ የፍቅር ስጦታቸውን እንዲያመጡ በዚህ አጋጣሚ ጠይቃለሁ። ደግሞ እንደሚያደርጉት አምናለሁ። በነገራችን ላይ እኔ ይህን ስጦታ ይዤ ወደዚህ እንደመጣ ደግሞ የሰማ በጣም በምድራችን ላይ የተወደደና የተባረከ ወደ 40 ዓመት ያክል በኢትዮጵያ ምድር ላይ እንዲሁም በተለያዩ ዓለማት ወንጌል የሰበከ የኔ የቅርብ ወዳጅና በጣም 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 ቤተሰብ የሆነኝ፣ እንዲሁም ደግሞ ቤተክርስቲያኒቱም Bible Army ትባላለች። Bible Army International Church ትባላለች። ያችን ቤተክርስቲያን የሚመራ በጣም የተወደደ የእግዚአብሔር ሰው ነው። ቶማስ ምትኩ ይባላል። እና እሱና ባለቤቱን አግኝቻቸው ወደዚህ ወደ አንተ ከመምጣቴ በፊት ምሳ ጋብዘው ሻይ አጠጥተው በል የእኛንም ስጦታ ሰይፉ በዩቲዩብ ላይ በሚያስተላልፈው በዚህ ድንቅ ፕሮግራም ላይ ስጦታችንን አቅርብልን ብለው ልከውኛል። የእነሱንም ደግሞ መልእክት አደርሳለሁ።
እሱ የሚገልበጥ 300,000 ብር።
አዎ።
ደስ ይላል በጣም።
እነዚህ አሁን ለምሳሌ እነዚህ ሁለት አጥቢያ ቤተክርስቲያኖች ናቸው። ወዳጄ ነው ያችን ቤተክርስቲያን የሚመራት ቶማስ ምትኩ። እና እኛ ይሄን አሁን አስበን ተመካክረን ለምን ይዘን አንሄድም እንዳልነው ሁሉ እንዲሁ ሌሎቹም አብያተ ክርስቲያናት፣ ወንጌላውያን አብያተ ክርስቲያናት ወደዚህ መጥተው ስጦታቸውን እንዲያመጡ ስል በእግዚአብሔር ፍቅር ጠይቃለሁ።
ቅዱሳን የተወደዱ ናቸው፣ የተባረኩ ናቸው። በእውነት ነው የምነግርህ፣ ሰው ይወዳሉ። የትኛውንም ሃይማኖት ተቋም ጥላቻ የሚባል ነገር ጭራሽ በልባቸው የለም። የፍቅር ሰዎች ናቸው። በመስጠትም በማካፈልም ደግሞ የሚያምኑ ናቸው። ስለዚህ ቅዱሳንን ወይም ደግሞ የወንጌል አማኞችን በአጠቃላይ በኢትዮጵያና በመላው ዓለም ያሉትን እንድታመሰግኑ እንድትባርኩልኝ እፈልጋለሁ። ሌላው ነገር ምንድነው የምነግረው፣ እነዚህ የወንጌል አማኞች በመርዳት ነው የሚያደርጉት። በመርዳት መጥተው እንዲሰጡም ነው የምፈልገው። ምክንያቱም ቅድም አርቲስት ፍቄ እንደተናገረው የበረከት ስራ ነው፣ ይሄ የበረከት ስራ ነው እንጂ ለመጽደቅ የምናደርገው አይደለም። እንደውም ይሄን የጸደቀ ሰው የሚሰራው ስራ ነውና ምክንያቱም ጽድቃችን ክርስቶስ ስለሆነ ማለት ነው። ሁላችንም በክርስቶስ ስለምንጸድቅ ማለት ነው። ስለዚህ እንዲሁም ደግሞ በሳውዝ አፍሪካ የሚገኙ ከ8 በላይ የሚሆኑ የ Faith Bible International Church አጥቢያዎች አሉ። ዛሬ ጥሪ ያቀርብላቸዋለሁ ከየአጥቢያው ሰብስበው ስጦታ እንዲያመጡ። በመላ ኢትዮጵያ ያሉትን 351 ቸርቾች የአቅማቸውን ሁሉ አዋጥተው ለዚህ በጎ ፈቃድ ይዘው እንዲመጡ ጥሪ ያቀርባለሁ። ቅዱሳን በአጠቃላይ ከልባችሁ በመሰጠት በጣም ለነዚህ አባቶች ለነዚህ ህሙማን ከጎን እንድትቆሙ ላለው አመሰግናለሁ።
Wow፣ ደስ ይላል በጣም። Wow፣ ያው እንግዲህ የምትመለከቱት እንዴ
ልሂድ።
ቦክሱን ግን የፈለግከው ትመስላለህ። አይ
ሰፊ እኔ
በእጅ ላይ ሰላም ግን ምን አሰብኩ መሰለህ፣ $1000 ሰጥተው ቢያንስ ቦክሱን እንኳን ባያዩት እንዲህ ነገር ያለህን አቅም እኔም ያለኝን አቅም ማየት ግን የፈለጉ ይመስለኛል። ትሁት ነኝ፣ አላሸንፍህም። ግን በመላው ዓለም የሚያዩ የኔና ያንተ ቦክስ ግጥሚያ ናፋቂዎች ቢያንስ እሱም ቢያዩ ብዬ ተመኘሁ።
እሺ፣ ከማየታቸው በፊት አንዴ ሰሌ ይምጣና እዚህ ጋር ናና የሁለታችንንም እጅ check አድርግና ከዛ በኋላ ነገሩን አንተ ብትፈርድ ይሻላል አይሻልም?
አዎ በደንብ።
ይኸው እኔም ግራዬን አንተ ቀኝህን።
ለምን እኔ ግራኝ ነኝ እንዴ?
ብረት እንዳይዝ ነው ሰይፉ። እሺ።
እጅህን አንተ ጣትህን አላልኩም። ጣትህን አላልኩም።
ሶሊ ያዋጣኛል።
ስለዚህ አይ እጅ ከጣት ጋር
እጅ ከእግር ጋር
ብቻ ከትንሿ ጣት ጋር።
መጽሐፍ ቅዱስ ሲናገር ጠቢብ በጥበቡ አይመካ፣ ኃያልም በኃይሉ አይመካ፣ የሚመካ በእግዚአብሔር ይመካ ይላል። የኔም ያንተም የሁላችንም ትምክህት እግዚአብሔር ነው። ሁላችንም እንዋደድ፣ ሁላችንም እንከባበር፣ ሁላችንም እንቀባበል።
ግራኝ ነኝ እንዴ?
ብረት እንዳይዝ ነው ሰይፉ። እሺ።
እጅህን አንተ ጣትህን አላልኩም። ጣትህን አላልኩም።
ሶሊ ያዋጣኛል።
ስለዚህ አይ እጅ ከጣት ጋር
እጅ ከእግር ጋር
ብቻ ከትንሿ ጣት ጋር።
መጽሐፍ ቅዱስ ሲናገር ጠቢብ በጥበቡ አይመካ፣ ኃያልም በኃይሉ አይመካ፣ የሚመካ በእግዚአብሔር ይመካ ይላል። የኔም ያንተም የሁላችንም ትምክህት እግዚአብሔር ነው። ሁላችንም እንዋደድ፣ ሁላችንም እንከባበር፣ ሁላችንም እንቀባበል። ለበጎ ስራ ሁላችንም በአንድነት እንስራ ላለው አመሰግናለሁ።
Wow ዴቪ አመሰግናለሁ። Thank you, thank you, thank you። ያው እንግዲህ።